አገልግሎት ላይ ስወጣ ምን ሳያይ እንደዚህ አራት ልጆች እንደዚህ የደረሱ ያለኝ አይመስለውም። እና አራት ልጆች አሉኝ።
አንድ አባት መርጌታ ብለውሻል። የት ላይ ነው? ማን ናቸው? አብረው ነው።
መሪጌታ ሲሉኝ ወደ ኋላዬም አልመለስም። የወለዲ ኪዳነ ምሕረትን የት አድርገሻት ነው የመጣሽው አሉኝ።
ለመጀመሪያ ጊዜ በጳጳስ ፊት ማርያም ትዝ ይልሻል?
በፓትርያርኩ ፊት።
በፓትርያርኩ ፊት።
ቅዱስ
ይቤሎሙ ኢየሱስ
ውስተ አብያቲሁ ለእግዚአብሔር።
ሐሰስዋ ወኦድዋ ነቢያት።
ያለማወቅ ጽልመት ሀገሩን ሲወረው ማን ነበር ትውልዱን በወንጌል ያረሳው? አባ ተክለ ሃይማኖት አባ የትናንቱ ትዝ አለኝ ገድሎ ውል አለኝ ሕይወቱ።
አገልግሎት ያልወጣው ጊዜ ቁጭ ብለን የምክክር የራሳችን ሰዓት አለን። እነሱም እኔን ይመክራሉ፣ እኔም ስለ ራሴ እጠይቃቸዋለሁ። እኔም ደግሞ እነሱንም ደግሞ በእያንዳንዳቸው መጀመሪያ የራሳቸው
ለሥላሴ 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 ይደሉ ውዳሴ ይደሉ ውዳሴ ይደሉ ውዳሴ ለሥላሴ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስብሐት ለእግዚአብሔር ለዘአብጽሐነ እስከ ዛቲ ሰዓት። እስከዚህ ሰዓት ያደረሰን አምላካችን እግዚአብሔር ስሙ የተመሰገነ ይሁን። በመላው ዓለም የምትገኙ የእግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም የቃል ኪዳን ልጆች፣ እንዲሁም የዘወትር ተከታታዮቻችን የቋንቋዬነሽ ሚዲያ ቤተሰቦች በያላችሁበት ሰላምታ ይድረስ እላለሁኝ። አሜን። ትላንትናን ድልድይ ሁነህ ካሻገርከን፣ ዛሬን ተቀብለህ በሰላም ካዋልከን፣ ስለምታሳየን ነገንም በተስፋ ተመስገን እንበልህ። አምላክ ክብር ይስፋ። ለብርሃነ መስቀሉ በሰላም ያድርሰን እያልኩ ዛሬ በዚህ በአዲስ ዓመት ቤተሰብ ጋብዤላችኋለሁ። እንደስከ ዛሬው አንድ ሰው ወይም ሁለት ሰው ሳይሆን ቤተሰብ እናትና ልጆች ወይም ደግሞ ግንድና ቅርንጫፍ ማለት ነው ጋብዤላችኋለሁ። እንኳን ደህና መጣችሁ።
እንኳን ደህና ቆዩ።
እስኪ ከማን ምንጀምር? ከእናት ዘማሪት ብዙአየሁ ተክሉ እንኳን አደረሰሽ፣ እንኳን ደህና መጣሽ።
እንኳን አብሮ አደረሰን። እንኳን ሁላችንም በሰላም ለመገናኘት አበቃን።
የዛሬ ዓመት ነው የዛሬ 2 ዓመት ጋብዤሽ ነበረ ከመምህር በላይ ወርቁ ጋር። ያን ጊዜ እንደዚህ ስቱዲዮ የለኝም ነበር። በተውሶ ስቱዲዮ ጋብዤሽ የተወሰነ ነገር አስተላልፈን ነበር። ዛሬ ግን በተለየ ሁኔታ ከልጆችሽ ጋር መተሻል። እኔም ደስ ብሎኛል። እንኳን ደስ ያለሽ።
እንኳን አብሮ ደስ ያለሽ።
ምን ይሰማሻል? ልጆችሽ እንደዚህ ከጎንሽ፣ አንዳንዶቹ እንደውም ሊበልጡሽ ደርሰዋል። ስም አይጠራም፣ እዚህ ውስጥ አሉ እና ምን ይሰማሻል?
በጣም በጣም ትልቅ ደስታ ነው የሚሰማኝ። Normally በልጆቹ ብዙ ጊዜ ሰው እንደዚህ አራት ልጅ ያለኝ አይመስለውም። አገልግሎት ላይ ስወጣ ምን ሳያይ እንደዚህ አራት ልጆች እንደዚህ የደረሱ ያለኝ አይመስለውም። እና አራት ልጆች አሉኝ ይህን ያክል ናቸው እድሜያቸው ብዬ ለሁሉም እናገራለሁኝ። እና ያኔ ይገርማቸዋል። መምህራንም አብረውኝ የሚወጡ መምህራን፣ ዘማሪያን ሁሉ ይገርማቸዋል። እና እኔም በጣም እግዚአብሔር ቸርነቱን ስላደረገ ስለሆነ እነዚህ ልጆች እንግዲህ ወልዶ እዚህ ማድረስ በእግዚአብሔር አጋዥነት በወላዲት አምላክ ቸርነት ስለሆነ ደስ ይለኛል በጣም።
እኔ አይደለም ሌሎቹ ሰዎች፣ እኔ ራሱ እንግዲህ የምንተዋወቀው በዛች በገጠሯ ቤተክርስቲያን በደቡብ ወሎ እኔ ኩታበር አንቺ ኮምቦልቻ ሆነሽ ያው በአገልግሎት በተለይ ደግሞ በአንቺ እንቀና ነበር ሁላችንም። እንደውም እዛ መርጌታ እስከምትባል ድረስ አባቶቻችን እዛ ያሉ እነ ባህታዊ መፍቀሬ ሰብ በጣም በጣም የሚደነቁብሽ፣ ሁላችንም በአንቺ የማይቀና የለም። እና ብዙአየሁ ተክሉ እንግዲህ እስኪ ብዙአየሁ ማናት የሚለውን አንቺ ተንተን አድርገሽ አሁንም እየሰራሽ ያለሽውን በአገልግሎትሽም ያለውን ሂደት እስኪ ለአድማጮቻችን በደንብ ተዋወቂያቸው።
እሺ፣ እንግዲህ ያው ብዙአየሁ ያው ዘማሪት የሚለውን ተናግረዋል። ከዛ በተረፈ ያው እንዳልከው እዛ አካባቢ ነው የተወለድኩት ያደግኩትም። መንፈሳዊ ሰንበት ትምህርት ቤትም ገብቼ መንፈሳዊ ትምህርትን ገና ከልጅነት አንደኛ ክፍል ወር ስገባ እንደዛ ነው የገባሁት ሰንበት ትምህርት ቤትም። እና ከዛ ጊዜ ጀምሮ ከልጅነቴ ባህታዊ መፍቀሬ ሰብ ያው እንደምታውቀው ከድሮ ጀምሮ እንደዚህ መዝሙር ትምህርት መቅረጽ መያዝ ይወዳሉና እሳቸው ይዘው ይመጣሉ በዓላት ላይ። ከልጅነቴ ጀምሬ እሳቸው ናቸው እንግዲህ ማይክ ይዤ እንድዘምር ራሱ የማስተማር ማለት ነው። ከሚያስተምሩኝ የነበረ ቀሲስ መዓዛ ቅዱሳን ነበርና ያኔ የለየ ማይክ ይሰጠኛል። እሳቸው ሲመጡ ደግሞ በተለየ መልኩ እንትን ይደረጋልና እንደዛ እያደረግን ሰንበት ትምህርት ቤት እንግዲህ አደግኩኝ። ከዛም በኋላ ያው እድሜ የ high school ኡ ትምህርት ሲያልቅ ደግሞ በ TTI ተምሬያለሁ፣ መምህራን ኮሌጅ፣ እና እዛ ግቢ ጉባኤ ማህበረ ቅዱሳን ግቢ ጉባኤ ገብቼ ደግሞ ተምሬያለሁ 1988 ዓመተ ምህረት ማለት ነው። ስለዚህ እዛም ላይ አገለግል ነበረ። ከዛ በኋላ ገጠሪቱ ኢትዮጵያ ላይ እንግዲህ ተመድቤ ሄጄ እዛም አገለግል ነበርና ያለኝ እንትን ያ ነው። ከዛ በኋላ ያው አሁን ዲግሪ ያለኝ፣ የምሰራው በንፋስ ስልክ ላፍቶ ክፍለ ከተማ የኮሚኒኬሽን የሕዝብ ግንኙነት ቡድን መሪ ነኝ። እና እንግዲህ ያገባሁት almost 1993 ዓመተ ምህረት ላይ ነው ያገባሁት። ከዛ በኋላ የሁለት የሁለት እና አንዴ የ3 ዓመት difference ነው ያላቸው። እና እንግዲህ ባጭሩ ብዙአየሁ ይችን እኔን ትመስላለች ብዬ አስባለሁ። ሕፃን ወእሙ ክልኤሆሙ ፈጸሙ ገድሎ ሕፃን ወእሙ ክልኤሆሙ ፈጸሙ ገድሎ ድምፃ ለጽርት ለጽርት ከመ ነጎድጓደ ክረምት። ድምፃ ለጽርት ለጽርት ከመ ነጎድጓደ ክረምት። ሕፃን ወእሙ ክልኤሆሙ ፈጸሙ ገድሎ ሕፃን ወእሙ ክልኤሆሙ ፈጸሙ ገድሎ ድምፃ ለጽርት
ዝማሬ መላእክት ያሰማልን። ጥሩ ነው ምርጫችሁም ጥሩ ነው። የእናትና ልጅ ነው። ለህፃናቱም ያስተምራል፣ ለልጆችም ያስተምራል፣ ለእናቶችም ያስተምራል እና ጥሩ ምርጫ ነው። የአንቺ ምርጫ ነው።
መጀመሪያው ሲዲ ላይ ያለ ስለሆነ እነሱም ስለሚያውቁት
አይ ጥሩ ምርጫ ነው። ሁሉም ተሳክቷል። አዎ እነሱ በቅዱስ ቂርቆስ አንቺ ደግሞ በኢየሉጣ። እንግዲህ ሁላችንም እግዚአብሔር የእነሱን የቅዱሳኑን ጽናት ይስጠን እላለሁ። እሺ እስኪ እንግዲህ ወደ አዋልድ ልሂድ። እስኪ ወደ ልጆች።
ርብቃ ሰይፈ ሚካኤል።
ርብቃ ሰይፈ ሚካኤል ስትወለጅ ታስታውሻለሽ? አታስታውሽ?
እሺ እኔ አንደኛና ሁለተኛ ደረጃ ትምህርቴን የተከታተልኩት በቅድስት ሥላሴ ካቴድራል አንደኛና ሁለተኛ ደረጃ ትምህርት ቤት ነው። አዎ 4 ኪሎ ማለት ነው። አሁን ደግሞ ደብረ ታቦር ዩኒቨርሲቲ ሁለተኛ ዓመት ተማሪ ነኝ።
ኢዮስያስ ሰይፈ ሚካኤል ይባላል።
ከፊት የሆነ ነገር የለም?
ዲያቆን ኢዮስያስ ሰይፈ ሚካኤል
እኮ መቼም እሷ ዘማሪት ከሆነች አንቺም ጋር ዘማሪት የሚለው አለ አይደል? አለ አይደል? ድምጿን የብቻዋን እንሰማለን። አሁን አንድ ላይ ነው የሰማነው፣ የእያንዳንዳቸውን እንሰማለን። ዲያቆን ኢዮስያስ፣ ኢዮስያስ ማለት ምን ማለት ነው? ለምን ሰጡ ይሄን ስም? እናትህ አለች እዚህ እንዳትዋሽ። እሺ።
ኢዮስያስ ማለት እግዚአብሔር ይረዳል፣ እግዚአብሔር ይደግፋል ማለት ነው ትርጉሙ። ትርጉም
አዎ። በሴቶች መካከል አንተ ብቻ ነህ ወንድ። ምን ይሰማሃል?
ይሄን ያህል የተለየ ስሜት የለውም። በእርግጥ ወንድም ቢኖር ደስ ይላል። አብሮ
ብዙ እህቶች አሉ፣ ወንድም ግን የለህም። ስለዚህ አሁን እናትህ ምን እያልካት ነው? እንዳታቆሚ ወይስ ደግሞ በዚህኛው ትምህርትስ?
አሁን ቀጣይ ወደ የ12ኛ ክፍል ተማሪ ነኝ ዘንድሮ። የአንደኛና ሁለተኛ ደረጃ ትምህርቴን እዚሁ 4 ኪሎ ቅድስት ሥላሴ ካቴድራል አንደኛና ሁለተኛ ደረጃ ትምህርት ቤት
እንደ ርብቃ ማለት ነው። በጣም ደስ ይላል።
ህይወት ሰይፈ ሚካኤል።
አንቺ ያለ ቦታሽ ነው እዛ የሄድሽው። የመጀመሪያ ልጅ ነው የምትመስለኝ። እፀ እንዴት ነሽ?
እግዚአብሔር ይመስገን።
በቴሌግራም የአውደ ዓመት ወረብ ልከሽልኛል። ዛሬ እንግዲህ ደግሞ እስኪ አብረን ከአድማጮች ጋር እንሰማለን። የብዙአየሁን ድምጽ ነው የሚመስለው። ማን የማንኛችሁ ማን እንደሚመስል እናያለን። ግን ሁላችሁም መልካችሁም ድምጻችሁም ይቅርታ አለያይም፣ የእሷን የብዙዬን ነው የሚመስለው። እፀ ሕይወትስ እስኪ እንደ እህቶችሽ አስተዋውቂ ራስሽን በደንብ።
ያው እኔም ተመሳሳይ ነው። አንደኛ ደረጃ የጨረስኩት ቅድስት ሥላሴ ነው። 4 ኪሎ ቅድስት ሥላሴ ቤት ትምህርት ቤት አንደኛ ደረጃ።
ጨርሰሻል? አንደኛ ደረጃ ነው። ይቅርታ።
አሁን ደግሞ የ10ኛ ክፍል ተማሪ ነኝ።
የመጨረሻዋ?
ስሜ ሎዛ ሰይፈ ሚካኤል ይባላል። የቅድስት ሥላሴ አንደኛና ሁለተኛ ደረጃ ትምህርት ቤት የሰባተኛ ክፍል ተማሪ ነኝ።
ስንተኛ ነው የምትወጪው?
ያው ከ1 እስከ 5።
በእውነት ጎበዝ። አንደኛ ወጥተሽ ታውቂያለሽ? ስንተኛ ክፍል?
3።
ሶስተኛ ክፍል። ሁሉንም በቅድስት ሥላሴ ካቴድራል ነው ያስተማርሻቸው?
አዎ መጀመሪያ ያው እንደነገርኩ እኛ ደብረ ብርሃን ነበር የነበርነውና እዛ ያው ሁሉም ከሎዛ በቀር KG አቡነ ጎርጎርዮስ ነበረ ሲማሩ የነበረት ማለት ነው። እዚህ መምጣት የነበረብን አጋጣሚ ተፈጠረና እዚህ መጣን። እዚህ ከመጣን በኋላ ልጆች ቢያንስ ቤተክርስቲያን ውለው መምጣታቸው በራሱ ቀላል አይደለም፣ ውሏቸውን ራሱ ማለት ነው። ትምህርት ቤቱን በመሰረቱ ያው ጥሩ ነው፣ በጣም ጥሩ ነው። እሷም ተምራ ሁሉም እዚህ ነው የተማሩት ከአንደኛ እስከ አሁን እስካለችው እሷም እስካለችው እነሱም እስካሉት ድረስ ማለት ነውና ትምህርት ቤቱም ጥሩ ነው። ከሁሉ በላይ ደግሞ ከልጅነቴ ጀምሮ አዲስ አበባ በምመጣበት አጋጣሚ ቅድስት ሥላሴ ነው ማስቀደስ ደስ የሚለኝና ቅድስት ሥላሴ አስቀድሳለሁ። ስለዚህ የምንኖረውም እዚሁ አካባቢ ስለነበረ ቅድስት ሥላሴ መግባት እንዳለባቸው አሰብኩ። More ቤተክርስቲያን ውሎ ትምህርት ቤትም ነው። ከትምህርት ቤት ሲገቡም ተሳልመው ነው የሚገቡት፣ ሲወጡም ተሳልመው ነው ጸሎት አድርሰው የሚወጡት እና ይሄ ትልቅ እድል ነው። አብያተ ክርስቲያናት ጋር ያሉ ትምህርት ቤቶች ላይ ማስተማር ብዬ ስለማመን እነሱም እዚህ ተማሩ።
ወደ ትዳር ዓለም ገብተሽ እነዚህን ፍሬዎች በእግዚአብሔር ቸርነት አይተሻል። እንግዲህ ወደ ትዳር የገባሽው ከ1993 አይደለም? ከዛ በፊት ያሉትን እስኪ የአገልግሎት ዘመናት በተለይ በዛ በግሸን፣ በላሊበላ፣ በደሴ፣ በሐይቅ የምታስታውሹ ድንቅ ድንቅ የሆኑ የአገልግሎት ጊዜዎች።
ያ ዘመን በጣም እኔ በእውነት በሁል ጊዜም በቃ ዛሬ ሳስበው በራሱ የሚያስደስተኝ ዘመን ነው ያ ዘመን። ያ አንዳንድ ጊዜ እንደ እድል አንዳንድ ቦታ ላይ ጥሩ መምህራን ይኖሩና የተሻለ ትማራለህ፣ ትመከራለህ እና እድል ሆኖ እኛ እንደው አሁን የኮምቦልቻ ደብረ ምሕረት ቅዱስ ገብርኤል ሰንበት ትምህርት ቤት በዛን ዘመን እኛ ልጆች በነበርን ዘመን በተለይ ከ79 ዓመተ ምህረት በኋላ አንተም ታውቃታለህ መምህርት አስቴር ድንቁ
አስቴር ድንቋ በሁሉ ልብ ያለች።
በሁሉ ልብ ያለች እና በጣም ብዙዎችን ያፈራች፣ በእውነት ዛሬ በጣም ሳስባት ሁሉ ነፍሷን ይማርና የምደሰትባት እናታችን ናት። እና ከልጅነታችን ጀምሮ በቃ እንዴት ማለፍ እንዳለብን፣ በመንፈሳዊ ሕይወት እንዴት መሆን እንዳለ፣ አገልግሎት ላይ በራሱ እንዴት ማገልገል እንዳለ፣ ጽድቅና ኃጢአቱ በራሱ ምን አይነት እንደሆነ በደንብ አስተምራናለች። ያው እሷ እንደምታውቃት ሁሉንም አካባቢዎች እየዞረች የምታገለግል ትልቅ እህት ነበረች። እና አቡነ ቄርሎስ እና አቡነ አትናቴዎስ ትልቅ ቦታ ይሰጧት የነበረ ማለት ነው። እና እሷ እህታችን እንግዲህ በዛ አካባቢ ስትመጣ ስራ ፍለጋ፣ እንደታወቀው ኮምቦልቻ የፋብሪካ ቦታ ነው። ስራ ልትፈልግ ነው ከደቡብ አካባቢ የመጣችው። ግን መታ የተወሰነ ጊዜ ተቀምጣ ሰንበት ትምህርት ቤቱ እየጠፋ የነበረበት ሰዓት፣ በተለይ በዛ አካባቢ የአህዛብም የመናፍቃን እንቅስቃሴም ከፍተኛ የነበረበት፣ በተለይ እነዚህ ጣዖት አምልኮ ሁሉ የነበረበት፣ የቤተክርስቲያን በዛው እንደገና ደግሞ በተገላቢጦሽ ደግሞ የቤተክርስቲያን አገልግሎት ደግሞ የተዳከመበት ሆኖ ስላገኘችው ጭራሽ እንግዲህ የመጣችበትን ዓላማ ረስታ ቤተክርስቲያንን ማገልገል ብቻ እስከሚሆን ድረስ ሰንበት ትምህርት ቤት ገባች ማለት ነው። ከዛ በጣም የተወሰነ አንድ ስድስት ልጆች ምናምን ያገኘችው። ከዛ በኋላ ግን ብዙዎቹን እያስተማረች እንትን ባለችበት እዛ ነው የተማርኩ። ከዛ ውጪ እንዳልከው የተለያዩ እንግዲህ ከደሴ እስከ ሰሜን ወሎ፣ እስከ አፋር፣ እስከ ሰሜን ሸዋ ድረስ፣ ያኔ እንዲህ በዘመኑ እንትን ያለ አገልግሎት የዝማሬ አገልግሎትም እንትን ስለሌለ ግን እስከዛ ድረስ በጠቅላ አንድ ላይ ሆነን እንትን እናደርግ ነበር። ከሁሉ ይሄ ተግባራዊ ክርስትናው ላይ በዛ ዘመን እኔ በእውነት ነው የምነግርህ፣ ፍልሰታ ብትመጣ ገዳም እንደው ሰው የማይሄድበት ገዳም መርጠን ነበር የምንሄደው። እዛም ካለን ደግሞ ቤተሰቦቻችንንም አገልግለን ትምህርታችንን እየተማርን ቤተክርስቲያን እንደገና ደግሞ በጸሎቱ በቅዳሴው በሰዓታቱ በማህሌቱ እንድንሳተፍ ትልቅ እንትን ነበራት እና ያንን የመከታተሉ ማስተማሩ ነገር ስለነበረ የተለየ በጣም በቃ በጣም ብዙ አሁን ብዙዎቻችን በእውነት እንደው ወድቀን አልቀረንም ብዬ አስባለሁ። በጣም በቃ ብዙዎቻችን ዛሬም እየወደቅንም እየተነሳንም ቤተክርስቲያን በዘመናችን እንድንኖር፣ ዛሬም ቤተክርስቲያን ደጅ እንድንገኝ ትልቅ ምክንያት ሆኖናል እና ያ ዘመን የመመካከሩ የመተያየቱ፣ ከዛ ውጭ ደግሞ አገልግሎቱ አንዱ ሲደክም ሌላውን የማንሳቱ፣ አባቶቻችን እኛ ምንም ሳይኖረን እንደገና ምንም ሳንሆን እነሱ ብዙ ለፍተው ብዙ እውቀት አላቸው፣ ብዙ ጥበብ፣ ግን እኛን ልክ እንደ ትልቅ ቆጥረው እኛን ሲይዙበት የነበረው አግባብ በራሱ የተለየ የአገልግሎት ዘመን ነበረ።
አንድ አባት መርጌታ ብለውሻል። የት ላይ ነው? ማን ናቸው?
ያው ቅድም ተናግሬ ያለው ስማቸውን ባህታዊ መፍቀሬ ሰብ በእውነት እኔ
አባ መፍቀሬ ሰብ ሁሉ ሰው ያውቃቸዋል።
በእድሜያቸው በእውነት ማርጀታቸው ራሱ ያሳሳኛል ዛሬም እና ትልቅ አቅማችን እሳቸው ናቸው፣ የእውነት ለመናገር ማለት ነው። እኛ እኮ በዛን ዘመን ሰንበት ትምህርት ቤት እያልን ተማርን ስንዘምር እናንተ ደግሞ ከየት መጣችሁ ብለው የመቱን ሁሉ አባቶች አሉ። ያው ካለመረዳት የተነሳ ማለት ነው። ቤተክርስቲያንን ክብር ለመጠበቅ ከሚያደርጉት ጥረት የተነሳ ባለመረዳት የመቱን አሉ። እሳቸው ግን መርጌታ በቃ አንቺ መርጌታ ብዬሻለሁ በቃ ብለው የትም ቦታ አንዴ ያስታውሳለሁ። ኪዳነ ምሕረትን እኛ ኪዳነ ምሕረት ስትነግስ እኛ ወለዲ ነው የምንሄደው ኪዳነ ምሕረትን ለማንገስ።
ወለዲ ኪዳነ ምሕረት ማለት ከከሚሴ በፊት ከሀርቡ በኋላ።
ከከሚሴና ከከሚሴ በኋላ ከሀርቡ በፊት መሀል ላይ ማለት ነው።
አንቺ ከዚህ ነው፣ አንቺ ከዚህ ነው፣ እኔ ደግሞ ከዛ ሆኜ ነው የማስበው። እሺ፣ በከሚሴና በሀርቡ መካከል።
እና አዎ፣ እና እዛ ነው። ያኔ ግን በምን ምክንያት እንደሆነ አላውቅም። ለምን እዛ ብዙ ያው በአህዛብ የተከበበ አካባቢ ነው፣ ብዙ ክርስቲያኖች አይሄዱም። ስለዚህ ደሴ ደግሞ ኪዳነ ምሕረት ያው የታወቀች ናት። ከተለያየ ቦታ የሚመጣሉ። እዛም ያለው የከተማው ሰው በጣም ብዙ ነው በጣም። ስለዚህ እኛ እዛ ነው የምንሄድ የነበረውና እሳቸው የኪዳነ ምሕረት እዚህ ልህ እንደሆነ የመርቆሬዎስ ቤተክርስቲያን እየተሰራ ነበር። ኪዳነ ምሕረትና መርቆሬዎስ ቤተክርስቲያንና ከህንፃ ኮሚቴዎች ጋር አብረው ቆመዋል፣ እዛ ቆመዋልና እኔ በምን ምክንያት እንደሆነ አላውቅም። የዛኔ ደሴ ኪዳነ ምሕረት ነው የሄድነው። ከዛ ልክ ከታች ስመጣ ብቅ ብለው ሲያዩኝ ማይካቸውን ያው ሁልጊዜ በማይክ ነው የሚያወሩት፣ ታስታውሳለህ?
አብረው ነው።
መሪጌታ ሲሉ ወደ ኋላዬም አልመለስም። የወለዲ ኪዳነ ምሕረት እንዴት አድርገሻት ነው የመጣሽው አሉኝ። ወደፊቴ ወደ እሳቸው ልሄድ ነበር ሀሳቤ፣ እሳቸውን ሰላም ብዬ ቀጥ ብዬ ወደዚህ ወደዛ ሳልል ወደ ቤተክርስቲያን ወጥቼ።
ምን ስትይ ነው መጀመሪያ የሰሙሽ?
ያው የቅዱስ ገብርኤል ንግስ አለና እዛ ንግስ ላይ ወረብ ኮምቦልቻ ቅዱስ ገብርኤል መልአከ ፍስሐ
ኮምቦልቻ።
ቅዱስ ገብርኤል መልአከ ፍስሐ እሳት ሁል ሰበካ ለድንግል ምጽአቶ ለቃል ወርቀ ወሜላተ እንዘ ትፈትል።
ቃለ ሕይወት ያሰማልን። በስንት ዓመትሽ ነው እንደዚህ የጀመርሽው?
82፣ 83።
በልጅነትሽ ነው?
አዎ።
ለመጀመሪያ ጊዜ በጳጳስ ፊት?
በእነ አቡነ አትናቴዎስ፣ በእነ አቡነ ቄርሎስ፣ በእነ አቡነ ኤፍሬም፣ አሁን አቡነ
አቡነ ኤፍሬም፣ አሁን ቀለሜንጦስ፣
በእነ አቡነ አትናቴዎስ ያው ከልጅነታችን ጀምረን
ከልጅነት። አዎ። እስኪ በፓትርያርኩ ፊት ያልሽውን እስኪ አቡነ ማትያስ።
በፓትርያርኩ ፊት መቼ ነው የእንትን የሐይቅ እስጢፋኖስ የሴቶች ገዳም ሲመረቅ እዛ ሊመርቁ ተጋብዘው መጥተው ነበረ።
እሺ።
ቅዱስ ቂርቆስ ሶበ ሶበ ተከለለ ቅዱስ ቂርቆስ ሶበ ሶበ ተከለለ ደም ወማይ ወሐሊብ እምነ ክሳዱ ፈልፈለ። ደም ወማይ ወሐሊብ እምነ ክሳዱ ፈልፈለ።
ወደ ርብቃ ልሂድ እስኪ። ምን ይዘሽልን መጣሽ ዛሬ?
ያው ከፊታችን ያው የመስቀል በዓል እየመጣ ነውና አንድ የመስቀል ወረብ።
እሺ።
ይቤሎሙ ኢየሱስ፣ ይቤሎሙ ኢየሱስ ለአይሁድ፣ ይቤሎሙ ኢየሱስ፣ ይቤሎሙ ኢየሱስ ለአይሁድ እመኑ ብየ ወእመኑ በአቡየ አበር በመስቀልየ ለእሊአ።
እናቷ መስላለች አይደለም? መስላለች አይደለም?
ከእናትሽ ምን ተማርሽ?
ያው የመጀመሪያ ልጅም እንደመሆኔ ያው ከእናቴ ብዙ ነገሮችን እማራለሁኝ። ያው አርአያም የማደርገው እሷን ስለሆነ ማለት ነው። ግን ከሁሉም በተለየ ለአገልግሎት ያላት ክብር በጣም የተለየ ነው እና በሰንበት ትምህርት ቤት ውስጥ ህይወታችን ምን መምሰል እንዳለበት እያየን የምናድገው ከእሷ ነው። ለአገልግሎት ምን አይነት ክብር መስጠት እንዳለብን፣ አገልጋይ ምን አይነት መሆን እንዳለበት እያየን የምናድገው ከእሷ ነው እና ከእሷ በዋናነት ተምረናል ብለን ብዬ የማስበው ነገር እንደኔ ለአገልግሎት ክብር መስጠት፣ ከአገልግሎት የሚገኘውን ጸጋ ይህንን ከእሷ ተምሬያለሁ ብዬ አስባለሁ።
እንዴት አሳለፈችው? አንቺ የመጀመሪያ ልጅ ነሽ፣ እማዋራ ናት፣ ብዙ ነገሮች አሉ። እንደገና ወልዶ ደግሞ አንቺን ልጅ የመጀመሪያ ልጅ ነሽ፣ አንቺ መንከባከብ አለ። እዚህ ጋር ደግሞ ቤተክርስቲያን የኖረችበት ለዚህ ቁም ነገር ያበቃት እሱ ነውና በሱም ደግሞ ድርድር የላትም እና እንዴት አድርጋ አሳለፈችው?
ያው ይሄ ጥንካሬዋን ነው የሚያሳየው። ጠንካራ ስለሆነች ነው እሷ። ያው ቤት ውስጥም ያለውን ነገር ሁሉንም ማለት ከሁሉም ከቤት ውስጥም ከአገልግሎትም እንዳትጎድል ያላትን ነገር የሚያሳየው ይሄ ጥንካሬዋ ነው። ሁለቱም ጋር ጠንካራ ሆና ማሳለፏ ነው።
አልበደለችሽም? አልጎዳችሽም? አንቺን?
አይ አልበደለችም።
አላስራበችሽም?
አይ።
ቤተክርስቲያን አገልግሎት እየሄደች ይዛሽ ሄዳለች ብዙ ጊዜ በልጅነትሽ?
አይ። አሁን እንሄዳለን። በተለይ እንትን አሁን ኮምቦልቻ እንደዚህ ክረምት ምናምን እዛ ልናሳልፍ እንሄድ ነበር እና እዛ የሐምሌ ገብርኤል፣ የነሐሴ ኪዳነ ምሕረት እንደዚህ አገልግሎቶች በሰንበት ትምህርት ቤት ስታገለግል እያየን ያደግነው ማለት ነው።
እሱ ራሳችሁን ችላችሁ አረ እንደዚህ አቅፈሽ ታስታውሻለሽ? እንዲህ ታቅፋሽ እንደዚህ አንቺን አስቀምጣ ወረብ አቅርባ ወይም ዝማሬ አቅርባ ስትመለስ ታስታውሻለሽ?
አዎ በእርግጥ እንዳለ አዎ ሲወራ ሰማለሁ፣ ግን በማስታወስ ደረጃ አይ ትዝ አይለኝም እንደዛ።
አንቺ አልደረሽበትም? ሲወራ ሲያሙ ነው የሰማሽው?
አይ ይሉኛል ማለት ይላሉ እንደዚህ በፊት አገልግሎት ለጥምቀት ስትመጣ ይዛችሁ ትመጣ ነበር ምናምን ይሉኛል።
እና ምን አልሻቸው? እሰይ ደግ አደረገች ነው ያልሽው ወይስ ለካ እንደዚህ አድርጋኛለች ነው ያልሽው?
አይ እሰይ ነው እንጂ የሚባለው አገልግሎት አይደል?
ዲያቆን ኢዮስያስ እንደው ከእናትህ ምን ወሰድክ? ምን አገኘህ? ምን ተማርክ?
እሺ እኔ ከእናቴ ያገኘው ብዬ የማስበው በዓለማዊ ትምህርታችንም በሃይማኖት በዚህ በኦርቶዶክስ ሃይማኖት እንደ ተከታይነታችን ሊኖረን የሚገባውን ቦታ እንዲኖረን ብዙ ነገር አድርጋለች እናታችን። እኔ ከልጅነቴ ጀምሮ ዲያቆን እንደሆን ትልቁ ሚና የተጫወተችው እሷ ናት። በተለይ ከልጅነቴ ጀምሮ የተለያየ ከዛም ደብረ ብርሃንም እያለን ከዛም በኋላ ወደዚህ ከመጣንም በኋላ ብዙ የማይመቹ ነገሮች ነበሩ ለመማር ከትምህርትም ጋር ከአስተማሪም ከማጣት ጋር ምናምን በተያያዘ እና እነዛን ነገሮች ሁሉ እንትን ብላ አስተማሪ እየፈለገች ምናምን እንደማርና ዲያቆን እንደሆን እዚህም እንድደርስ የተስተካከለ ህይወት እንዲኖረኝም ብዙ የለፋችው እናቴ ናትና በጣም
በጣም ደስ ይላል። በጣም ጎበዝ። አንተ ደግሞ እንግዲህ በተለይ ለአንተ ልዩ ቦታ ይኖራታል። ደግሞ እንዳታኮርፍ እናንተ ማለት አንተ ብቻ ወንድ ልጅ ስለሆንክ አዎ ደግሞ ልዩ ቦታ ይኖራል። አንተ አሁን ክህነቱን ድቁናውን ይዘሃል፣ ቤተ መቅደስ ገብተህ ታገለግላለህ። በጣም ደስ ይላል። እስኪ ርብቃ በወረቡ እናቷ መስላለች። አንተ ደግሞ እስኪ ወደ ዲያቆኑ ደግሞ የዲያቆን ስራው አንዱ መገለጫው ምስባክ ነውና እስኪ የመስቀል የተዘጋጀው ካለ
ወረ ከብናሁ ውስተ መገዳም ንበውን ከሰ ውስተ አብያቲሁ ለእግዚአብሔር ወንሰግድ ውስተ መካን ሀበ ቆመ እግረ እግዚእነ።
ዝማሬ መላእክት ያሰማልን። አሁን ወደፊትስ ያንተ የምታስባቸው፣ የምታቅዳቸው፣ የምታለማቸው ነገሮች ምንድን ናቸው?
አሁን ላይ ዲያቆን ነኝ። ከዚህም በኋላ በመንፈሳዊ ሕይወት የምችለው ቤተክርስቲያንን በምችለው አቅምና መልኩ ማገልገል እፈልጋለሁ። ያው ባለሙያ ሕይወቴም ትምህርቴ ጥሩ ደረጃ እንዲኖረኝና ጥሩ መንፈሳዊ ሰው መሆን እፈልጋለሁ።
እሺ እፀ ሕይወት፣ አንቺስ በተመሳሳይ ጥያቄ ከብዙዬ ምን ተማርሽ? ይቅርታ ብዙዬ ማለቴ ከእናትሽ ምን ተማርሽ? ማን ነው የምትሏት? ማየ። አይ እንደው ምናልባት እንደው ወደ ዘመኑ መታችሁ እንደው ብዬ ነው። እሺ
ያው እንደተናገሩት ነው። በእርግጥ ከሷ የተማርነው ለአገልግሎት ያላት ፍቅርና ክብር በጣም ለእኔ ራሱ በጣም ይገርመኝ ነው። በጣም አገልግሎት በጣም የምትወድና የምታከብር ሰው ናትና ከእሷ በቃ ከአገልግሎት የሚገኘውንም ጸጋ ትነግረናለች እና ደግሞ ሌላም ከእሷ እንድንማር ትፈልጋለች። መንፈሳዊና ዓለማዊ ሕይወትን በደንብ እኩል አድርገን እንድንሄድ ማለት አንዱን ስንጠቅም አንዱን እንዳንጎዳ ራሳችንን ማለት ነው። አንዱን ስንጎዳ አንዱን እንዳንጠቅም ሁለቱንም እኩል አድርገን እንድንይዝ ታስተምረናለች።
ያንቺን ምንድን መስማት ጓጉቻለሁ። እንደዚሁ እስኪ ያሰሚን።
አይ እቲ ዛቲ ደብረ ከርቤ መድኃኒት እንተ ሐሰስዋ ወኦድዋ ነቢያት አይ እቲ ዛቲ ደብረ ከርቤ መድኃኒት እንተ ሐሰስዋ ወኦድዋ ነቢያት እታመን ባቲ እታመን ባቲ እስመ አርአያ መስቀል ይእቲ እታመን ባቲ እታመን ባቲ እስመ አርአያ መስቀል ይእቲ።
የማን ይሄ? የእሷ እመዬ። አረ ቀለሙ መልእክቱ ለማን ነው? ለማን የቀረበ ነው? ለቅድስት ለእመቤታችን ለግሸን ደብረ ከርቤ። እንደውም በዚህ ነው በተለይ ብዙዬ በጣም በሰው ልብ ውስጥ ያለችው በዚህ ወረብ ነው። ብቻዋን መጨረሻ ላይ አስብላታለሁ ብዬ ነበር። አንቺ ቀደምሻት፣ እንግዲህ ተተክተሻል። እኔ ምትኬ ብዬሻለሁ። አንቺ ዕፀ ሕይወት ነው ስምሽ። ቃለ ሕይወት ያሰማልን። ሎዛ እንዴት አሉሽ? ጠይቀሻቸዋል?
አይ።
ማን ናት ሎዛ?
ሎዛ ቦታ ናት።
ቦታ፣ ሀገር። እሺ፣ ምንድን ነው ልዩ ክስተት ተፈጽሞባታል? በጣም በጣም የተለየ አንቺም የተለየ እንግዲህ ሲሰጡሽ ያው አባትሽ ወይ እናትሽ ቤተሰብ ሲሰጥሽ መቼም ሎዛ ስትባይ ይህንን ሁሉ መጨረሻ ላይ የታየብሽ ደስታ እንግዲህ የበዛብሽ ሆነሽ ነው መሰለኝ። ሎዛ ማለት
ሎዛ ሀገር ወይም ቦታ ስትሆን ያዕቆብ ተኝቶባት ሳለ የህልም ያየባት ነው። እግዚአብሔር ከላይ ሆነው መላእክት ሲወጡባትና ሲወርዱባት ያየ፣ በመሰላል ሲወጡባትና ሲወርዱባት ያየ።
ህልሙን አየ። ስለዚህ ያዕቆብ ህልም ያየባት ማለት ነች። ይሄ ትልቅ ምስጢር አይደለም ታዲያ? ማናት ያያችን? ለፍጻሜው ማን ሆነች?
መሰላሏ እመቤታችን ቅድስት ድንግል ማርያም ናት።
እሺ፣ እስኪ ምን ታቀርቢልናለሽ? ምን ይዘሽልናል?
የግጥሜ ርዕስ ለአባ የትናንቱ። ለአባ የትናንቱ።
ለአባ የትላንቱ። ዛሬ ችግር አለ ማለት ነው። እሺ።
ያለማወቅ ጽልመት ሀገሩን ሲወረው ማን ነበር ትውልዱን በወንጌል ያረሳው? አባ ተክለ ሃይማኖት አባ የትናንቱ፣ ትዝ አለኝ ገድሎ ውል አለኝ ሕይወቱ። በቆላ በደጋ የተንከራተትከው፣ የሃይማኖት ተክል ዞረህ የተከልከው፣ የኢትዮጵያ ፀሐይ አባ ተክለ አብ፣ እስቲ መለስ ብዬ ገድልህን ላስብ። የክህደት ጨለማ ባንተ ሲርቅ፣ የሃይማኖት ብርሃን ሲንጸባረቅ፣ በቀንና ሌሊት ከላይ ታች ዞረህ ህዝቡን አደረስከው አስተምረህ መክረህ። ስንት ነበር አባ የጉዞ አበልህ፣ ያረፍክበት ስፍራ የተዘጋጀልህ? የት ነበር መኝታ ጎንን ያሳረፍከው? ንገረኝ እባክህ ማን ነበር የሸኘህ? እሳት አባቴ ሆይ እኔ አመድ ልጅህ በዘመኔ ቋንቋ እስቲ ልጠይቅህ። እሳት አባቴ ሆይ እኔ አመድ ልጅህ በዘመኔ ቋንቋ እስቲ ልጠይቅህ።
አረሳት ኢትዮጵያን በዕፀ መስቀል አባ ተክለ ሃይማኖት ሰባኬ ወንጌል የእግዚአብሔር ሰው ነው፣ ተወዳጅ በሰማይ፣ የተመላለሰ በጽድቅ አደባባይ፣ የተመላለሰ በጽድቅ አደባባይ። ስነ ግጥም ትችያለሽ? ራስሽ ነሽ ይሄን ግጥም የሰራሽው የጻፍሽው?
አይ።
ከሌላ ወስደሽ? ምንድን ነው በትምህርት ቤት የምታቀርቢው የተለየ ተሰጥኦ አለሽ በትምህርት ቤት ወይስ በሰንበት ትምህርት ቤት እንደዚህ ስነ ግጥሞች?
እኔ ይህንን ደንገጥሯ እመቤት ከሚል መጽሐፍ የዲያቆን ሄኖክ ግጥም ነው።
ነው።
እና እኔ ሳገኘው የአቡነ ተክለ ሃይማኖትን በጣም ስለምወዳቸው ነው የያዝኩት።
ለምን ወደድሻቸው?
ይህንን ገና ሕፃን እያለን እናታችን ዝክር ሰጥታን ነበረ ለሁላችንም ማለት ነው።
ብዙዬ ማለት ነው።
አዎ።
እሺ።
በዛ ምክንያት እኔ ደግሞ አቡነ ተክለ ሃይማኖት ነበር የምዘክረው። አሁንም ድረስ የምዘክረው እሳቸውን ነው። እና እኔ ደግሞ ያደኩኝ ስመጣ ለእነሱ የተለየ ፍቅር።
ለልጆቹ በሙሉ ዝክር ትሰጫቸው ነበር አንቺ?
የዛኔ ህፃናት ናቸው። ለርብቃ እመቤታችንን እንድትሰጠው፣ ለኢዮስያስ ቅዱስ ሩፋኤልና ቅዱስ አቡነ ዘርአብሩክ አብረው ነው የሚውሉት። እግዚአብሔር አብ ሶስቱ አብረው ነው የሚውሉት እና ያው እሱን እንዲያዘክሩ አረኩ። ከዛ ለዕፀ ሕይወት ደግሞ ቅዱስ ቂርቆስን ሰጠዋት። ከዛ ለሎዛ ደግሞ አቡነ ተክለ ሃይማኖትን።
ለርብቃ ምን ነበር?
እመቤታችንን።
እመቤታችንን። ስለዚህ ሁላችሁም የየራሳችሁ የተሰጣችሁን ነገር ስታዘክሩ የተለየ ነገር ታቀርቡ ነበር አይደል? ኢዮስያስ አንተ ለማን ማን የተሰጠ?
ቅዱስ ሩፋኤል፣ አቡነ ዘርአብሩክ።
ምን ነበር የምታደርገው ልዩ ነገር? አሁን እሷ ስነ ግጥም አዘጋጅታ ነገረች። አንተ ለቅዱስ ሩፋኤል ምን ታደርግለት ነበር?
እኛም ዝክር እናዘጋጃለን፣ እናዘክራለን።
እዛው ቤት ውስጥ ማለት ነው አይደል?
አዎ፣ ቤታችን ማለት ነው።
ምንድን ነው የምታደርገው?
ሻማ እናበራለን፣ ጸበል ጸዲቅ እናዘጋጃለን፣ ሻማ እናበራለን እና ጸሎት ተደርጎ ጸበል ጸዲቅ ተባርኮ ተቆርሶ ያው መዝሙር ዘምረን እዛው ቤት ውስጥ እንትን
ዛሬም እንደዚህ ያደርጋሉ። ዕፀ ሕይወት ያንቺስ ምን ነበረ የደረሰሽ የምትዘክሪው ጽዋ ከእናትሽ ያገኘሽው?
በወር በወር በ15 ቅዱስ ቂርቆስን እንዘክራለሁ።
ትዘክሪያለሽ በየወሩ? እና ተወዳድራችሁ አታውቁም? እኔ እንደዚህ አድርጌ እንደዚህ አድርጌ እንደዚህ አድርጌ በምን አይነት ሁኔታ ነው የምታሳልፉት?
ያው በአብዛኛው ተመሳሳይ ነው። ሻማ እናበራለን፣ ጸበል ጻድቅ ይደረግና ተጸልዮበት ከዛ መዝሙር እንዘምራለን።
አሁን ባለንበት ሰዓት በእግዚአብሔር እቅፍ አድርጎ ማሳደግ፣ በእግዚአብሔር ጥላ ስር አድርጎ፣ በሃይማኖት ጥላ ስር አድርጎ ማሳደግ በጣም ከባድ ነው። ልጅ እናትና አባት ልጅ አለኝ የሚለው ቤት ውስጥ ካለ ድረስ ዞሮ የት እንደሚዞር የት እንደሚኖር አይታወቅም። ግን አብሮት ሲያድር፣ አብሮት ሲውል፣ አብሮ ሲበላ ነው ልጁ የእሱ መሆኑን የሚያውቀው አብዛኛው ማለት ነው። አንቺ ግን በእንደዚህ አይነት ልጆችሽን ኮትኩተሽ አሳድገሽ በእርግጠኝነት ዛሬም ልጆቼ ከኔ ጋር ናቸው ብለሽ ታምኛለሽ፣ ትመሰክሪያለሽ?
አዎ፣ እንደ እግዚአብሔር ቸርነት ያው በእውነት የሁል ጊዜ ዋናው ጸሎቴ እሱ ነው። ምክንያቱም ለዚች ምድር ሰው መውለድ በጣም ያው ሁሉም ሰው ሁሉም ይወልዳል። Normally ያው ዛሬ ዘንድሮ ወልዶ ልጅም ይዞ መግባት ከባድ ቢሆንም ብዙ ጊዜ ያው ሰው ይወለዳል። ትልቁ ሀሳቤ ግን ትልቁ ጭንቀት ለእኔ ብቻ አይደለም፣ ለዚች ምድር ራሱ አሁን ዛሬ የምንሰማቸው ጆሮ ጭው የሚያደርጉ ዘግናኝ የሆኑ ወንጀሎች ሁሉ እንሰማለን። እነዚህ ሁሉ የሚተገበሩት በሰው ልጅ ነው፣ በተለይ በወጣቱ ማለት ነው። ስለዚህ እነዚህ ልጆች እግዚአብሔር በቸርነቱ እንደው ቢያንስ እግዚአብሔርን አውቀው ራሳቸውን ለዚች ምድር እንኳን እንደው መከራ የማይሆኑ እግዚአብሔርን ማመስግነው በትውልድ በእውነት እኔ በቃ ስጸልይም የማሳስበው እግዚአብሔር አባት ወይ ወላዲተ አምላክን የማያውቅ ልጅ በተዋህዶ የማይኖር ልጅ እንዳታረግብኝ፣ በቃ ትልቁ ጸሎት ይሄ ነው። ምክንያቱም ሰው ከወላዲተ አምላክ እቅፍ ከሆነ በተዋህዶ ስር ከሆነ ምንም አይሆንም በእርግጠኝነት ማለት ነው። አውቆት አሁን ዝም ብሎ በስም እየተጠራን መኖር ሳይሆን በስርዓት ሃይማኖቱ ምንድን ነው፣ ክርስትና ምንድን ነው፣ እመቤታችን አሁን እኛ ቁጭ ብለን እንትን እናደርጋለን። በተለይ አንድ ቅዳሜ ቅዳሜ እነሱም እኔም ስራ ስለማይኖረኝ አገልግሎት ያልወጣው ጊዜ ቁጭ ብለን የምክክር የራሳችን ሰዓት አለን። እነሱም እኔን ይመክራሉ፣ እኔም ስለ ራሴ እጠይቃቸዋለሁ። እኔም ደግሞ እነሱንም ደግሞ በእያንዳንዳቸው መጀመሪያ የራሳቸው ደካማ ጎን ምንድን ነው፣ ጠንካራ ጎን ምንድን ነው፣ ከዛ ውጭ እንዴት እንትን ማድረግ መቻል አለብን፣ እንዴት ነው መንፈሳዊ ሕይወታችንን መምራት፣ እንዴት ስጋዊ ሕይወታችንን መምራት መቻል አለብን።
ምክንያቱም አንተ ወጥተህ የሌላውን አሁን በህይወት ዙሪያ ከሌሎች ጋር እንመካከራለን፣ ከሰንበት ትምህርት ቤቶች ጋር፣ ከተለያዩ ጉባኤያት ጋር ሄጄ የምመካከርባቸው መርሃ ግብሮች አሉ። የራስህን ልጆች ቤትህ ሳትይዝ ወጥተህ ሌላውን ሰው መክራለሁ ብትል አይሆንም። ስለዚህ ቁጭ ብለን ልጆቹን በስነ ስርዓት እነሱም አንዴ በጣም የማስታውሰው የሚደንቅህ ከልጅነታቸው ጀምሮ ነው ይሄን የማደርገውና እቺ ሶስተኛዋ ያው ዕፀ ሕይወት የተሰማትን ነው የምትናገረው። ፍርሃት ምናምን የሚባል ነገር አታውቅም። እንግዲህ ዛሬ ትንሽ የፈራች ይመስላል እንጂ አንድ ጊዜ ልክ የመከከራችን ላይ ቁጭ ብለን እየተመካከር እስኪ አሁን ደግሞ እኔን ደግሞ እናንተ ደግሞ ስላቸው እነሱ ሁሉም ዝም አሉ። ከዛ እኔ አሁን በትምህርቱ ነግራቸውና ከዛ ደግሞ በግጥም ደግሞ ስለ እያንዳንዳቸው እንትን እላቸዋለሁ፣ ገጥምላቸዋለሁ የራሴን ማለት ነው። ከዛ እማዬ ከዛ እኔ ልግጠምልሽ ላንቺ አለችኝ ማለት ነው። እሺ ስላት የእኔ ማማዬ በጣም የምወዳት ከሄደች የማትመለስ አለችኝ ማለት ነው። አሁን የራሷን የግምገማ ሀሳብ በዛ በኩል ምክንያቱም more እንግዲህ
እንደዚህ ነበር ያልሽው?
አንዴ ትንሽ ነች በጣም።
መቼ ነው እንደዚህ? በስንት
4 ዓመት እንደው ይሆናት ይሆን I don't know፣ በቃ 4-5 ዓመት ቢሆናት ነው።
እንደዚህ አይነት የህብረት እንደዚህ የመመካከር አብሮ እንደዚህ የመዋደድ የመፋቀርን አብሮ የመብላት ብቻም ሳይሆን እንደዚህ አይነት የተለዩ መርሃ ግብሮችን የምትሰሪላቸው ከልጅነታቸው ጀምሮ ነው።
አዎ ግድ ነው። ከዚያ አሁን ተቀመጡ ብላቸው እንዴት ይቀመጣሉ? ያኔ ያልጀመርከውን መመካከር ያኔ እኮ በቃ አሁን ሎዛ 1 ዓመት ምናምን ሊሆናት ይችላል። እሷም 3 አሁን ያ ስለለመደባቸው አሁን እኔ ተቆጥቼ የሚሆን የሆነ በሆነ ነገር እንኳን ቁጭ ብሎ በቃ ብዬ ምክር ከጀመርኩ ይሄ በመበሳጨት ወይ በመሰላቸት አይደለም የሚሰሙት፣ ጸጥ ብሎ ነው የሚሰሙት። ምክንያቱም ለምደውታል ያንን። ያ ሲሆን ቢያንስ ዛሬም ይኸው ቃል እግዚአብሔርን እየሰሙ ቃል እግዚአብሔር እየተናገሩ እንዲኖሩ አሁን እሷ more ለራሷ መናገር አልፈለገች or እንግዲህ አልመጣላትም እንጂ አሁን እዛ ሄዳ በስነ ስርዓት ቅኔ የሚያስተምሩ መምህራን አሉ። ደብረ ታቦር ነው የደረሳት እና ደብረ ታቦር ነው የምትማረው።
ርብቃ።
አዎ በገና ተምራለች። ሄዳ ቀጥታ ግቢ ጉባኤ ገብታ ግቢ ጉባኤ የራሷን ትማራለች። በማገልገል ያለባትን እዚህም እሷም ሰንበት ትምህርት ቤትም እዚህ ቀበና መድኃኔዓለም ሰንበት ትምህርት ቤት ታገለግላለች። አሁንም ራሱ የመስቀል እንትን ከመጣችም አብራቸው እንትን እያደረገች እያጠናች ነው እና ስለዚህ ያንን እንዲያስቀጥሉ የግድ ማድረግ ያለብህ ከትንሽነታቸው ጀምሮ ይሄ መኖር እንዳለበት መኖር አለበት። ቁጭ አድርገህ የራስህን ኃላፊነት መወጣት አለብህ። ማብላት ማጠጣት ብቻ እንትን አይሆንም፣ ወይም ማስተማር ብቻ። ስታስተምራቸው መንፈሳዊውን ትምህርት መማር መቻል አለባቸው፣ ማወቅ አለባቸው። ያ ሲሆን አንተ ኃላፊነትህን ትወጣለህ፣ እግዚአብሔር ደግሞ የድርሻውን ይወጣል ማለት ነው። እኔም የራሴን አድርጋለሁ፣ እግዚአብሔር ደግሞ ከዛ ውጭ አባታቸውም ሲመቸው በስነ ስርዓት ቁጭ ብለን ሁላችንም እንትን ባለበት በተለይ እነዚህ ፍልሰታና አብይ ጾም በሚሆንበት ጊዜ ደግሞ ያው ማታም የማህበር ጸሎት ስላለ ከዛ በኋላ ስንክሳር የዕለቱን ስንክሳር እናነባለን። ስለዚህ ከነዚህ አሁን ከሰማናቸው ቅዱሳን ምንድን ነው የተማርነው? ራሳችንን እንጠይቃቸዋለን። ስሙ ከዛ በኋላ ከነዚህ ቅዱሳን የተማርነውን ነገር ለራሳችን የሚሆነን ነገር እንላቸዋለን። ሁሉም ከሎዛ ጀምሮ እስከ ርብቃ ከነዚህ ከስንክሳሩ ከተነሱት በዕለቱ ከተነሱት ቅዱሳን ሕይወታቸው ምን እንደሆነ እኛ ምን ማድረግ እንዳለብን እንመካከራለን ማለት ነው።
በአሁኑ ሰዓት ቅድም እንዳልኩሽ ወልዶ አሳድጎ የራስና የእግዚአብሔር ማድረግ ትልቅ እድለኝነት ነው። ለዚህ ነው ቅድም የኔ ናቸው ብለሽ ታምኛለሽ ወይ ትመሰክሪላቸዋለሽ ወይ ብዬ የጠየኩሽ ለዚህ ነው። አብዛኛው እናትና አባት በዚህ ሰዓት የእሱ መሆኑን የሚያውቀው አብሮ ስለበላ ብቻ ነው። ግን በነፍስ የጠፋበት፣ በመንፈስ የጠፋበት፣ በሕሊና የጠፋበት እናትና ልጅ የተለያዩ እናትና ልጆች የተለያዩ አባትና ልጅ በጣም ብዙ ናቸው። ለዛም ውጤቱ በጣም በተለያየ ነገር ይርዘም እንጂ በተለያየ ነገር የሚታይ ነገር ነው እና አርአያ ይሄ አሁን ምሳሌነት ነው። ይሄ አርአያነት ነው። ልጆችን እንዲህ አድርጎ የሚጠቅማቸው እኮ ለራሳቸው ነው። ማንም ልጅ ይኸው አንቺም ከእናትሽ ጋር ከአባትሽ ጋር አልኖርሽም፣ እኔም ከእናቴ ከአባቴ ጋር አልኖርኩም። የሆነ ሰዓት ላይ ያ ሰዓት ሲደርስ እንወጣለን፣ እንለያለን። በዛ ሰዓት ግን በሄድኩበት እየተከተለኝ የሚገስጸኝ፣ በሄድኩበት እየተከተለኝ ከኔ ጋር ኖሮ የሚመክረኝ የሚመልሰኝ ከአደጋ ከተለያየ ነገር የሚመልሰኝ አባቴ ወይም እናቴ፣ አባትና እናቴ የሰነቁልኝ በውስጥ ያስቀመጡልኝ ነው። ዛሬ በውስጣቸው ያስቀመጥሽላቸው ናቸው እስከ ደብረ ታቦር ድረስ እስከ የትኛውም ድረስ ተከትሏቸው የሚሄደውና ይሄ ትልቅ እድለኝነት ነውና በዚህ ከአንቺ ከልጆቹ የሚማሩ እጅግ በጣም ብዙ እናቶች ብዙ ልጆች አሉ ብዬ በእርግጠኝነት እመሰክራለሁኝ። የመጨረሻ ልዩ ገጠመኝ በአገልግሎትም ሊሆን ይችላል፣ በኑሮም ሊሆን ይችላል፣ በትዳር ሊሆን ይችላል፣ ያስተምራል፣ ያስቃል፣ ያዝናናል የምትይውን ልዩ ገጠመኝ እስኪ።
ገና እዚህ ገና አስተማሪ ሆኜ ገጠር እያለሁ ማለት ነው እያለሁ እኔ እንትን መልከ ጼዴቅን ላነግስ ነው የሄድኩት። መልከ ጼዴቅ፣ አቡነ መልከ ጼዴቅ፣ አዎ ላነግስ ነው የሄድኩትና ማታ ነው የገባ ነው። በፍጹም ማንም አላየኝም እኔና ማንም ያቀኛል ብዬ አልገመትኩም። ሌሎች ልጆች አሉ፣ ከእነሱ ጋር ሄጄ ቁጭ እንዳልኩኝ መርሃ ግብር መሪው በቃ ደስ የሚለው ዛሬ እህታችን ዘማሪት ብዙአየሁ መሀላችን ተገኝታለች፣ አሁን እሷ ትዘምራለች አለ። ሲል ወይ የሰም መመሳሰል የምትባላለች ማለት ነው አልኩና፣ ምክንያቱም ጨለማ ነው፣ ማንም አላየኝም እኔ። ከዛ ስለ አንቺን እኮ ነው አለኝ መጥቶ። ከዛ በኋላ ያው ነጠላዬን እንትን አድርጌ ተነሳሁኝና እንደምታውቀው እንግዲህ እኔ ሁል ጊዜም ጉባኤ ላይ መጀመሪያ ለዘብ ነው ወረብ ነው የምለው። ከዛ አባ አቡነ አልኩኝና እያልኩ እያለ አሁን መርጌቶቹ ማህሌት ሊቆሙ እንትን ማረፊያ ቦታ ተኝተዋል፣ ለማህሌቱ ሊነሱ ማለት ነው። ከዛ ልክ ብድግ ብለው እየተሯሯጡ መጡ።
ማናት ብሎ ለማየት።
እኔ በጣም ምክንያቱም አንዳንዴ እንደዚህ አይነት ብሎኝ ያውቃልና ምንም አበላሸሽ ምንም የሚለኝ ባይኖርም ምናልባት ሰብሬው ይሆን ዜማውን ወይም ደግሞ ቃሉን ገልፌው ይሆን ብዬ ደነገጥኩ። ብቻ ግን ማቋረጥ ስለሌለብኝ እንደምን መጡ። አንደኛው ልክ ሌሎቹ መጥተው ዳር ላይ ቆሙ ከጉባኤው፣ ሌላ ቆርጦ መጡ። ቀጥ ብለው ሲመጡ እንግዲህ የሆነውን እቀበላለሁ። ልክ አጠገቤ ሲደርሱ አቆምኩት። እንትን እየታ ሰው ነሽ እንዴ? ሰው ነሽ እንዴ? በቃ ቀጥ ቀጥ ያሉኝ ማለት ነው።
ሴት ነሽ እንዴ ነው ሰው ነሽ እንዴ?
ሴት እኔ ጋር አይደለም ሰው ነሽ እንዴ ነው ያሉኝ።
በጣም በቃ መላእክት ዜማ ሰማን ብለው።
ሰው ነሽ እንዴ ያሉኝ። አይ እንደው ኧረ አይመስለኝም። እኔ እንዴ
እስኪ እንደው እስኪ ሰው የሆንሽበት እንስማው እስኪ የመጨረሻ መዝጊያ አባ
አባ አቡነ አቡነ መምህርነ መምህርነ አባ መልከ ጼዴቅ አባ አቡነ አቡነ መምህርነ መምህርነ አባ መልከ ጼዴቅ እምአእላፍ ኅሩይ እምአእላፍ ኅሩይ መልከ ጼዴቅ እምአእላፍ ኅሩይ እምአእላፍ ኅሩይ መልከ ጼዴቅ።
ቃለ ሕይወት ያሰማል።
አሜን።
ዝም ትላላችሁ። እኔ እናት ብትሆን እስካሁን በቃ ተነስቼ ሳም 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 ሽልም ነበር ማለት። እናንተ ግን ያው እዛው እየጠባችሁ ድምጿንም እንደ ጡቷ እየጠባችሁ ስላደጋችሁ በቃ አትደነግጡም አይደል? ብዙዬ በጣም ደስ ይላል። ሌላው ደስ አሁን ይሄ በስንት ዓመት ስንት ዓመት ይሆናል? ይሄንን ካልሽ
ይሄ ስንት ነው መሰለህ?
ያ ገጠመኝ የገጠመኝ
88 አስተማሪ ሆኜ almost ከሄድኩ በኋላ 88።
እንግዲህ ገና ሳታገቢ ሳትወልጂ እንደዚህ አይነት ብዙ ተጋድሎ የትዳር የውጣ ውረድ ሳይከሰት ማለት ነው። በጣም ደስ ይላል። ያ እንዳለ ነው እንግዲህ።
ያ እንትን ደስ የሚለኝ ያ ጊዜ ደስ የሚለኝ ምንድን ነው መሰለህ፣ ገጠር ላስተምር ሄጄ ልጆቹ በየማማው ላይ ተቀምጠው ዘፈን ይዘፍናሉ።
ይሄ ራሱ ይሄ ድምፅ ራሱ እንዳለ
ይሄ ወፍ ሲጠብቁ የሚዘፍኑት ዘፈን የለም። እኔ ቤተክርስቲያኑ ትንሽ 30 ደቂቃ ከነበርኩበት እኔ ካለሁበት ትምህርት ቤት 30 ደቂቃ እንትን ይል ነበርና እነዚህ ልጆች እኮ መዝሙር ማስተምራቸው ነገ መዝሙር ነው እንትን ሊያደርጉ የሚችሉት፣ ሊዘምሩ የሚችሉት፣ ዘፈን አይዘፍኑም አልኩና ከዛ እዛ አካባቢ አንድ ሁለት ሶስት ቤት ነበሩ እኔ ቤት አካባቢ ማለት ነው። ስለዚህ እነዛ ልጆች ጠራኋቸውና ቁጭ አድርጌ እንትን ማድረግ ጀመርኩ። መዝሙር አስተምራቸዋለሁ። እነሱ ሲሉ እንደዚህ እኮ መዝሙር እያጠናን ሲሏቸው ሌሎቹ ሁሉ ይመጣሉ። ከዛ ሲሉ እዛ በቃ
አንቺ ሄድሽው እንግዲህ የ TTI መምህር ሆነሽ ነው።
መምህር ሆኜ ነው።
ገጠር የ TTI መምህር ያው የት እንደሚመደብ የት እንደሚመደብ ስለማውቅ
ጃማ የሚባል ሀገር አለቅ አዎ፣ እዛ ነበር የነበርኩትና ከዛ በኋላ እነዛ ልጆች ያን መዝሙር ችለው ሌላ ጊዜ ልክ በየማማቸው ላይ ተቀምጠው መዝሙር ሲዘምሩ ሰማኋቸውና አዎ፣ እግዚአብሔር አመሰገንኩት።
ይሄን አየሽ በህይወትሽ። እጅግ በጣም ይገርማል። በጣም በሚገርመው ነገር የአመቱን በሙሉ ታላላቅ ታላላቅ የክብረ በዓል ቀለሞች፣ የዝማሬ የወረብ ቀለሞችን ሁሉንም ታውቂያቸዋለሽ።
እንዲያው አውቃቸዋለሁ ብሎ መድፈር አስፈላጊ አይደለም። በመሰረቱ የሊቃውንቱ እኔ በእውነት በጣም በቃ ለዜማ ቤተክርስቲያን በተለይ በጣም የተለየ እንትን ነው ያለኝ። የሚገርም ታሪክ እንደዚህ ለምዶባቸው አሁን እነሱም አንድ ጊዜ እኔ እንደዚህ ነው ማድረግ እየሰራሁ እንኳን እያለ ረሳለሁ። አሁን እንደዚህ እያዜምኩኝ ስራ ወጥም ይሁን ምንም እየሰራሁ የሚያርብኝ time አለ ለራሴም ማለት ነው። ከዛ ልክ ልጆቹ ልክ አሁን እንደዛ ነው በቃ መዝሙር ከጀመሩ በቃ አንድ ጊዜ ምን አለኝ ሰይፈ ታዲያ እንዲህ የስራሽን ያገኘሽው እኮ ለምን ትበሳጫለሽ?
ባለቤትሽ
የእጅሽን ያገኘሽው፣ የእጅሽን ያገኘሽው
እየሰራሽ
እሷ እንትን እየዘመረች ረስተዋለች፣ አረረ ሽንኩርቱ እና በቃ አንቺ ምን ስል የስራሽን ያገኘሽው ምን አበሳጨሽ አለኝ። እና ዜማ ቤተክርስቲያን በእውነት በቃ አሁንም ሊቃውንቱም ሲያዜሙ በጣም አሁን የቴሌግራም እያወረዱ እንትን ያደርጋሉ። እኔም ራሴ ለእኔም ይሰጡኛል፣ ማህሌትም አድራለሁ። በጣም በቃ በእውነት ይሄ እኮ በጣም ትልቅ ስጦታ ነው መዝሙር፣ ዝማሬ፣ የአባቶቻችን ዜማ ነፍስ ይገዛል። በትክክልም ሰማያዊ ነው እና ያ ስለሆነ ያ ነፍሷን ይማር ለአስቴር ድንቁ ያንም እንድንወደው የሚያደረገችን ያን እንደገና መምህራኖቻችንም እድሜ ይስጣቸው ዛሬም አሉ እዛ አካባቢ የነበሩ በስርዓት ዜማ ጠንቅቀው ያስተምሩ ነበር በስርዓትና ራሳቸው መምህራኖቹ የቅኔው መምህር፣ ያቋቋሙ መምህር፣ የድጓው መምህር ነበሩ የሚያስተምሩን የነበረው እኛ ለሰንበት ትምህርት ቤቱ ዓመታዊ በዓልም ይሁን ስናጠና ማለት ነው። እና ያ ፍቅር ዛሬም በቃ መሪጌቶቹን ራሱ ሳያቸው ለየት ያለ ስሜት ነው የሚሰማኝ እና ሊቃውንቱን ራሱ ሳያቸው ማለት ነው። እና ትልቅ ሀብት ነው እግዚአብሔር ቢያደርግልን ለሁላችን። እኔ እንትን የማደርገው አንድ ጊዜ አንዱ ወንድማችን ታስታውሰው ይሆናል አካለ ወልድ የሚባል አሁን አርፏል፣ ግሸን ነው እና ኮምቦልቻ ለስራ መጥቶ በፍጹም በቃ እኔ መጽሐፍት እገዛላታለሁ መግባት አለባት ገብታ መማር አለባት አለ ማለት ነው።
አቋቋም
አቋቋም መማር አለባት በቃ እንላካት በቃ መሄድ አለባት እኔ መጽሐፍቱን ሁሉ ገዛለሁ የሚያስፈልጋትን ነገር አደርጋለሁ አለ። ለሴት ያኔ ብዙም አሁን ዛሬ ብዙ የምትደፍርበት ነገር አለ ገብተህ ለመማር። ያኔ እኛ ብዙም አይደለም አክሰሱና እንትኑ ስለሌለ መድፈር አቃተኝና ያ በመሆኑ አዝናለሁ እስከዛሬ። እና ዜማ ቤተክርስቲያን ህይወት ነው፣ በጣም
በጣም ህይወት ነው። እስኪ ምክር እንግዲህ አስቀምጡ እያንዳንዳችሁ እየተቀባበላችሁ።
እሺ፣ እኔ ያገኘሁት አንድ ነገር ቢኖር ምንጊዜም ቢሆን ወደ እግዚአብሔር ቤት መጠጋት ነገሮችን ያስተካክላል። ማለትም ወደ መንፈሳዊ ህይወት ላይ ጥሩ መሆን ለስጋዊ ህይወትም አሪፍ impact አለው እና ወደ መንፈሳዊ ህይወት መጠጋት ጥሩ ነው ብዬ
ዩኒቨርሲቲ ተማሪ ስለሆንሽ impact በዩኒቨርሲቲ በግቢ ቋንቋ ነው። እሺ።
ነገር ያው እናትና አባቶች ለልጆቻቸው ማለት እነሱ በህይወታቸው ያዩትን ነገሮች ለልጆቻቸው ማሳየት ቢችሉ የተሻለ ነው ብዬ አስባለሁ። ከልጆች ጋር ቅርብ መሆንና መነጋገር፣ ለልጆች የንግግር ልምዳቸውን እንዲያዳብሩ የሚናገሩበትን ሁኔታ መክፈት፣ የተለያዩ ተሰጥኦአቸውን እንዲያወጡ ማድረግ የተሻለ ነው ብዬ አስባለሁ።
ታቀብላችኋታል። እንግዲህ ያው impact ኡን አስቀምጣለች።
በመንፈሳዊ መልኩ ማደግና በመንፈሳዊ ሃይማኖት ውስጥ ማደግ በዓለማዊ ነገር እንዳንወሰድ እና እንደ አህዛብ አይነት ኑሮ እንዳንኖር መንፈሳዊ የሆነ ህይወት እንድንኖር ብዙ ይረዳልና ያንን ነው ከቤተሰቦች። ያው እናትና አባት ለልጆች ቅርብ መሆን አለባቸው። ለምን ልጆች ትምህርት ቤትም የተለያየ ከአካባቢያቸው የሚወስዱት ብዙ ነገር አለና ከዛ አንጻር ብዙ መንፈሳዊ መሆን ያለባቸውን ነገሮች ሊኖራቸው የሚገቡ ጠቃሚ ነገሮችን የሚወስዱት ከእናት ከአባት ነው። የሚያዩትም የሚሰሙትም መጀመሪያ ከእድገታቸው ጀምሮ አብረው ያሉት እናትና አባት ናቸው እና ለእናትና ለአባት ቅርብ ሆኖ ልጆችን መከታተል እና በምግባርም እነሱ እንዲመስሉ መርዳት ጥሩ ነው ብዬ አምናለሁ።
ልጆቻቸው ሩቅ የሆኑ ወላጆች መጀመሪያ እና እነርሱ ራሳቸው በመንፈሳዊነት መቃኘት አለባቸው ብዬ አስባለሁ። መጀመሪያ እነሱ መንፈሳዊነትን ከተማሩ ማለት ከተግባራቸውም እነሱ ራሳቸው ሊያዩ ልጆቹ ሊማሩ ይችላሉ። በሌላ መንገድ አብሯቸው በመነጋገር፣ ጉባኤ ሲሄዱ አብረው በመሄድ፣ ቤተክርስቲያን ሲሄዱ አብረው በመውሰድ፣ ቅዳሴ ሲያስቀድሱ አብረው በማስቀደስ ሊያስተምሯቸው ይችላሉ ብዬ አስባለሁ።
አንዳንድ ቦታ ደግሞ ልጆች ይቀድሙና ወይ ጓደኞቻቸውን አይተው ቤተክርስቲያን የቤተክርስቲያን ፍቅሩ፣ የእግዚአብሔር ፍቅሩ፣ የቅዱሳኑ ፍቅሩ፣ የዝማሬው፣ የቃለ እግዚአብሔሩ ይኖራቸውና ወላጅ ደግሞ ይከለክላቸዋል። ለእነዚህ ወላጆች ምን ትያቸዋለሽ?
እነዚህ ወላጆች ደግሞ ከልጆቻቸው መማር አለባቸው። ልጆቻቸው እንግዲህ እንደ ቅዱስ ቂርቆስ ማለት ነው እናቱ እንዳስተማረው እነሱም ከልጆቻቸው ቢማሩ ጥሩ ነው።
እሺ፣ መጀመሪያ እናቴንና አባቴን በጣም አመሰግናለሁ።
ከምስጋና ጀምረች አይሽ በለጠቻችሁ። እሺ።
በሃይማኖት እንድጸና ጸንቼ እንዳድግ ስላደርጋችሁኝ በጣም አመሰግናለሁ። ለቤተሰቦች ለልጆቻችሁ ጥሩ ነገር ስለ ሃይማኖታችሁ በደንብ አስተምሯቸው ብዬ አስባለሁ።
በቤተ ክርስቲያን ስንኖር አሁን እኔ አጠቃላይ በተለይ ለአገልጋይ ሰው ስናገለግል እኛ normally አሁን እውነት ነው፣ አሁን እኛ ራሳችንን አገልግለናል ለሌላው አርአያ እንሆናለን የሚል እንትን የለኝም። እውነት እየተገለጠ ስለሆነ ማለት ነው። ግን ሁል ጊዜ አሁን በተለይ ለዚች ዓለም ፈተና የሆነው ይሄ ተግባራዊ ክርስትናው ላይ አለመኖር ነው። ቤተክርስቲያንን አለማወቅ፣ በስም ብቻ መኖር ነው ብዙ ችግር እየፈጠረ ያለውና ቤተክርስቲያንን ማወቅ አለብን። ቤተክርስቲያንን ማወቅ አለብን። አንዳንዴ አንድ መምህር ምን አለ፣ አንድ ጊዜ ሰው ሞቶ በጣም በቃ ሀዘኑ ከፋ እና እኛ አያችሁ አለ ምን ያክል ከመንግስተ ሰማያት ወይም ከገነት ይልቅ ዓለምን ምን ያክል እንደወደድናት ነው የሚያሳየው። ይሄ ሰው ወደ አሜሪካ ወደ አውሮፓ ቢሄድ አጨብጭበን ምን ብለን ነው የምንሸኘዋል። ሰው ወደ አባቱ ሲሄድ ግን በቃ ወደ አባቷ ሄደች ብለን ቢያንስ የሚገባውን ለቅሶ አልቅሰን አንሸኝም አለና ትልቅ እንትን ነው። ስለዚህ እኛ ዓለምን በጣም ተለማምደናታል። በቃ በጣም ምንም ዓለም ብቻ እንደሆነች አድርገን ማለት ከዚህ አይነት ነገር ወጥተን ዛሬ ለሌሎች ለአሕዛብም ለመናፍቃንም ትምህርት ልንሆን የምንችለው እኛም በሕይወት ቆይተን የገነት የመንግስተ ሰማያት ሰዎች ልንሆን የምንችለው በተግባራዊ ክርስትናው ስንኖር ነው። ቤተክርስቲያንን በአግባቡ ስናውቃት ነው።
ለስላሴ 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 ይደሉ ውዳሴ ይደሉ ውዳሴ ይደሉ ውዳሴ ለስላሴ ይደሉ ውዳሴ ይደሉ ውዳሴ ይደሉ ውዳሴ ለስላሴ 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 ይገባል ምስጋና ይገባል ምስጋና ይገባል ምስጋና ለስላሴ ይገባል ምስጋና ይገባል ምስጋና ይገባል ምስጋና ለስላሴ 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 ይደሉ ውዳሴ ይደሉ ውዳሴ ይደሉ ውዳሴ ለስላሴ ይደሉ ውዳሴ ይደሉ ውዳሴ ይደሉ ውዳሴ ለስላሴ።
ሃሌ ሃሌ ሃሌሉያ ሃሌ ሃሌ ሃሌሉያ ወረከበት ደብረ ከርቤ ዕፀ መስቀሉ ለክርስቶስ ወረከበት ደብረ ከርቤ ዕፀ መስቀሉ ለክርስቶስ።
ተመስጠን እኮ ነው ማለቁን ረሳ ነው። እግዚአብሔር ይስጥልን። እንግዲህ ውድ የቋንቋዬነሽ ሚዲያ ቤተሰቦች የዛሬው የቤተሰብ መርሃ ግብር ወደ እናንተ ያቀረብኩት ይህን ይመስል ነበረ። መምህርት ዘማሪት ብዙአየሁ ተክሉ ይኸው ያን ጊዜም ቤተ ክርስቲያንን በሕይወቷ በእድሜዋ በነፍሷ በሁለ ነገሯ ስታገለግላት የነበረች ቤተ ክርስቲያን ከ20 ዓመት በፊት ማለት ነው ሳታገባ አሁን ቤተ ክርስቲያን ድራት ኩላት እንደዚህ ደግሞ ልጆች ሰጥተዋት ዛሬም ያጉልበቷ ዛሬም ያገልግሎቷ እንደውም የበለጠ ጠንክሮ ይኸው ዛሬ ከነፍሬዎቿ መታ እዚህ በቋንቋዬነሽ ስቱዲዮ ቆይታ ስላደረገች እጅግ በጣም ደስታዬ የበዛ ነው። የማውቃትም ዛሬ አይደለም፣ በዚያች በነበርንባት በአንድ ሀገረ ስብከት በአንድ ሊቀ ጳጳስ ስር ባለችው ቤተክርስቲያን አብረን ስናገለግል ነበር። ዛሬ ደግሞ ከነ ልጆቿ እዚህ መታ በቋንቋዬነሽ ሚዲያ ቆይታ ስላደረገች እያመሰገንኩ እንደው ከኔ ከወንድሟ እንደው ለቤተሰቦቿ ማስታወሻ ይሆን ዘንድ ይችን ስጦታ አበረክትላታለሁኝ። እንግዲህ ምን እንደሆነ አብሬ ነው የማየው። ይኸው ብዙዬ እግዚአብሔር ልጆችሽን አገልግሎትሽን ይባርክልሽ ከልጆችሽ ጋር።
አሜን። በእውነት ከልብ ከልብ ነው የማመሰግነው ወንድሜ። አንተም ሆንክ ሌሎቹ ወንድሞቼ መዝሙርም ስሰራ ግጥምም ዜማም እየሰጣችሁ እንዲህ በአገልግሎት እንድበረታ የእናንተ ጉልበት ነው ዛሬ እኔን እዚህ ያቆመኝ። ወደፊትም የሚያሻግረኝ ከእግዚአብሔር ቸርነት ጋራ የእናንተ ጥረትና የእናንተ ማበረታታት ስለሆነ ሁላችሁንም ከልብ አመሰግናለሁ። እድሜ ይስጥልኝ። አንተንም ልጆቼን ደግሞ ከፍ ብለው አድገው ጨምረህ እንዲህ አብረን ለማመስገን ያብቃ።
አሜን። በቅርቡ ደግሞ አዲስ ዝማሬ በቋንቋዬነሽ መዝሙር ቤት ከዘማሪት መምህርት ብዙአየሁ ትሰማላችሁ።
አመሰግናለሁ።
እስኪ ምንድን ነው?
ዲያቆን እስኪ ፍታ።
ወይስ እንደተሸፈነ ሄድ?
በስመ አብ ሰዓሊ ምሕረት ቅዱስ ሚካኤል።
ቅዱስ ሚካኤል። እኔም በእውነት እግዚአብሔር የሚያውቀው አሁን ነው ያየሁት።
ውእቱ ሚካኤል ውእቱ መልአከ ኃይል ልዑለ መንበር ይስአል ለነ ይስአል ለኢትዮጵያ ረዳኤ ይኩና አመ ምንዳቤ።
እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። ቅዱስ ሚካኤል ሁላችንንም በቀኝ በፊት በግራ በኋላ አይለየን። እግዚአብሔር ይስጥልኝ። ምስጋና ይሁን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን።